ትሁቱ ጠቅላይ ሚኒስትር ምን እያሉ ይሆን? ጥር 25 2012 ዓ.ም ጠቅላይ ሚኒስትር ዶክተር አብይ አህመድ በተወካዮች ምክር ቤት ተገኝተው በእንደራሴዎቹ ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። በየዕለቱ አዳዲስ የፖለቲካ ክስተት በሚያስተናግደው የኢትዮጵያ ሁኔታ ውስጥ ላለፉት ወራትና ሳምንታት እጅግ አንገብጋቢ፣ አስደንጋጭ፣ ምላሽ የሚሹ አጋጣሚዎች ነበሩ። በተለይም የብልጽግናና የህወሓት ዕጣ ፈንታ፣ የምርጫ ጉዳይ፣ በደንቢዶሎ የታገቱ ተማሪዎች፣ የአባይ ግድብ ድርድር፣ የሲዳማ ሪፈረንደምና የቀሪው ደቡብ ዕጣ ፈንታ፣ በወለጋ እየተካሄደ ያለው ወታደራዊ እርምጃ፣ የሀገሪቱ የጸጥታ ሁኔታ፣ የለውጡ መንግስት የኢኮኖሚ መንገድና የተቀዛቀዘው ኢኮኖሚ ወዘተ በዋናነት በሀገሪቱ ዕጣ ፈንታ ላይ እያሳደሩት ያለው ጥላ በቀላሉ የሚታይ አይደለም። በዚህ ሁሉ ውስጥ ያልጠናው የዶክተሩ መንግስት ለዜጎች መረጃ የሚያደርስበት መንገድ ስንኩል መሆን አደጋው እንዲሰፋ፣ ጥርጣሬ እንዲጠናከር፣ አለመተማመን እንዲሰፍን አድርጓል። በተለይም በእንደዚህ አይነት የሽግግር ወቅት ከአንድ የጠራ የመረጃ ቋት ሊፈስ የሚገባው መረጃ እንዲበጣጠስ መሆኑ መንግስትን ለኪሳራ እያጋለጠው ይመስላል። በዚህ ሁሉ ያልጠራ ድባብ ውስጥ የከረመ መንግስታቸውን ይዘው ለእንደራሴዎቹ ምላሽ ለመስጠት ዶክተሩ ተገኝተዋል። የዶክተሩ አቀራረብ ከወትሮ የተለየ አይደለም። በእርጋታ ያስተዋለ ተመልካች የሚረዳው አንድ ነገር ጠቅላዩ ድፍረትና እርግጠኝነት በሚናገሩት ነገር ላይ እየጨመሩ እንደመጡ ሊረዳ ይችላል። ዕለት ዕለት እየተቀዛቀዘ የመጣው የትህትና አቀራረባቸው ከመሰላቸት ብዛት እየደበዘዘ ይመስላል። በእርግጥ ይሄ በቀጣዩ የዶክተሩ አካሄድ ላይ የሚሰጠው ፍንጭ መኖሩ አይቀርም። ጠቅላይ ሚኒስትሩ እየተደራረቡ ባሉ ፖለቲካዊ ውጥረቶች እየተዳከሙ እየሄዱ ነው፣ ወይም ደግሞ የቀድሞ አቀራረባቸው ያልፈጠረውን ተፈሪነት ለማምጣት ዳር ዳር እያሉ ይሆናል። ከትህትና አቀራረብ ይልቅ የመጣውን ነገር ለመጋፈጥ ለመድፈር ወስነው የሚሆንበት ዕድል ይኖራል። በዚህ ጽሑፍ ውስጥ ጠቅላዩ ያነሷቸውን ዋነኛ ጉዳዮች በመከፋፈል ለማየት እንሞክራለን። የታገቱት ተማሪዎች በዋናነት በማህበራዊ ሚዲያ ዘመቻ ሲካሄድበት የሰነበተው የታገቱት ተማሪዎች ጉዳይ ከምክር ቤቱ ለጠቅላይ ሚኒስትሩ ከቀረቡላቸው ጥያቄዎች ውስጥ አንዱ ነው። 2 ወር የደፈነው የተማሪዎቹ ጉዳይ ከየትኛውም የመንግስት አካል ሁነኛ ምላሽ አልተሰጠበትም። ተማሪዎቹ በታገቱ ሰሞን ለቤተሰቦቻቸው ደውለው ነበር ከሚለው መረጃ ውጪ የተገኘ ዝርዝር ማብራሪያ የለም። በወቅቱም አጋቾቹ እንዲሟላላቸው የጠየቁት በአማራ ክልል የሚገኙ የኦሮሞ ተማሪዎች ወደ ክልላቸው ይመለሱ የሚል ነበር። ይህንን ጥያቄ አጣራና ግልጽ ነገር ያስቀመጠ የመንግስትም ይሁን ሌላ አካል አልተገኘም። ይሁንና የፌዴራል ፖሊስ ኮሚሽን የታገቱት ተማሪዎች ጉዳት እንደደረሰባቸው የሚያሳይ መረጃ የለም ሲል በወቅቱ ተናግሯል። በሌላ በኩል የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን 21 ተማሪዎች መለቀቃቸውን ገልጸው ነበር። ጉዳዩ ወደ ሚዲያ በደረሰበት ወቅት የደምቢዶሎ ዩኒቨርሲቲ ፕሬዝዳንት ተማሪዎቹ ከግቢ ከወጡ በኋላ ዩኒቨርሲቲው የሚያውቀው ጉዳይ እንደሌለ ተናግረዋል። በዚህ መያዣ መጨበጫ በሌለው የተደበላለቀ የመንግስት ኃላፊዎች ምላሽ ምክንያት ህብረተሰቡና ቤተሰብ ጥርጣሬ ላይ ወድቋል። በመንግስት ላይ የሚኖረውን መተማመን ያሽመደመደ ነው። ለዚህ አንገብጋቢ ጉዳይ ከሁነኛ አካል ምላሽ ሲጠበቅ ጠቅላይ ሚኒስትሩ ራሳቸው ተገኙ። ይሁንና ጠቅላይ ሚኒስትሩም በእንደራሴዎች ምክር ቤት ተገኝተው የሰጡት አስተያየት የነበረውን ጥላ የገፈፈ አይደለም። ጠቅላይ ሚኒስትሩ ሲናገሩ በታገቱ ተማሪዎች ዙሪያ ኃላፊነት የወሰደ አካል የለም። ውስብስብ ጉዳይ ስለሆነ በጥንቃቄ ተይዟል። በምክትል ጠቅላይ ሚኒስትሩና በሰላም ሚኒስትር የሚመራ ኮሚቴ ተዋቅሯል ብለዋል። እሳቸውም እኔ አገትኩ የሚል ኃይል የለም፣ ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገው አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም እንዳይባል ቤተሰብ ጋር ያልደረሱ ልጆች አሉ ሲሉ ስለ ሁኔታው አብራርተዋል። የነበረውን ሁኔታ ሳያጠሩ ሌላ ጥርጣሬ በጉዳዩ ላይ ጨምረው አልፈዋል።
ከዚህ ለመገመት የሚቻለው ባለፈው ሳምንት የታጋች ቤተሰቦችን ጠርተው በቤተ መንግስት ባወያዩ ወቅት ከዚህ የተለየ ነገር እንዳላስቀመጡ መረዳት ይቻላል። ከክስተቱ ውስጥ መምዘዝ የሚቻለው ግልጽ የሆነ ነገር በዚሁ ንግግራቸው ውስጥ መንግስት state capture እየተጋፈጠ እንዳለ በገደምዳሜ ላነሱት ነጥብ ፍንጭ የሚሰጥ ነው። በተጨማሪም ጠቅላዩ ከዚህ ቀደም በመንግስት ውስጥ የነበረንን ኔትወርክ ተጠቅመን የፈለግነውን ለማድረግ እንድንችል የሴራ ጨዋታ መቆም ይኖርበታል ሲሉ የገለጹበት ሐረግ ሲመዘዝ የሚገኘው ሐቅ ይህንኑ ተጠየቅ የሚመልስ ነው። መንግስት ጸጥታ ለማስከበር ሽባ የሆነበት አመክንዮ ከዚህ የሚመዘዝ ይመስላል። የጠቅላይ ሚኒስትሩ መንግስት የመንግስት መዋቅሩን ጠቅልሎ በእጁ እንዳላስገባ ማሳያ መሆን ይችላል። የወለጋ ኦፕሬሽን። ከ1972 ዓ.ም ጀምሮ በወለጋ አካባቢ ወታደሮቹን አሰማርቶ የሽምቅ ውጊያ የጀመረው ኦነግ በለስ የቀናው አይመስልም። ይሁንና የዶክተር አብይ መንግስት ወደ ስልጣን መምጣትን ተከትሎ በተቃውሞ ጎራው ያለው ኃይል ወደ ሀገር ቤት እንዲገባ ጥሪ ሲቀርብለት የኦነግና የአራት ኪሎ ፍጥጫ የተዘጋ መስሎ ነበር። ብዙ ሳይቆይ አራት ኪሎ ባለው መንግስትና ሸራተን አልጋ በያዙት የኦነግ መሪዎች መካከል ቁርቁሱ ቀጠለ። አንዳንዴ ትጥቅ ለመፍታት ተነጋግረን አልመጣንም ሲሉ፣ ሌላ ጊዜ መንግስት የገባልንን ቃል አላከበረም ሲሉ ቆይተው የሸራተን ኦነግና የአራት ኪሎ መንግስት በአባ ገዳዎች አስማሚነት ወደ ጠረጴዛ መጡ። ዳሩ ግን በጃልመሮ የሚመራው ሌላው የኦነግ ክንፍ ነፍጡን አላስቀመጠም። ለሸራተኑ አለቃዎቹም እንደማይታዘዝ ተናገረ። ብዙ የተባለለት የተቃዋሚዎች ሀገር ውስጥ መግባት የተጎዘጎዘው ቄጠማ ሳይደርቅ ወደ ግጭት ተመለሰ። ሰኞ ጥር 25 2012 ለጠቅላይ ሚኒስትሩ ከቀረበላቸው ዋነኛ ጥያቄ ውስጥ የሚካተት ነው። ለአንድ ወር ገደማ የስልክና የኢንተርኔት አገልግሎት የተቆረጠበት፣ ለረዥም ወራት በኮማንድ ፖስት ስር መሆን፣ የተበጣጠሱ የግጭት ዜናዎች የሚሰሙበት ዞኑ መንግስትን አጣብቂኝ ውስጥ እንደከተተ መረዳት ይቻላል። ጠቅላይ ሚኒስትሩ የአካባቢው ችግር እንዴት ሊፈታ እንደሚችል ሲገልጹ ለሀገር የሚበጀውና መልካም የሚሆነው በሰላማዊ መንገድ መሆኑ ብቻ ነው ሲሉ ገልጸዋል። ዳሩ ግን በሁለቱ ወገኖች መካከል ወደ ድርድር ለመምጣት ምን እንቅፋት እንደፈጠረባቸው አልተናገሩም። ጉዳዩን ግን ከዚህ በኋላ በኃይል ለመፍታት ያሰቡ በሚመስል መልኩ በአንድ አገር ሁለት የታጠቀና ሁለት መንግስት ሊኖር አይችልም፣ በአንድ አገር ሊያውም ለዴሞክራሲ እጇን በከፈተች አገር ሲሉ ቆፍጠን ብለው ተናግረዋል። ዶክተሩ በልመናና በማባበል የተሰላቹ ይመስላል። ይሁን እንጂ በማህበራዊ ሚዲያ ድረገጾች ከዚህ ቀደም ከነበረው ልምድ አንጻር ጠቅላዩ ይሄንን ቢሉም ገፍተው የሚሄዱ አይመስልም የሚሉ መላምቶች ሲስተናገዱም ሰንብተዋል። የደቡብ ዕጣ ፈንታ። የደቡብ ክልል መቀመጫ የሆነችውን አዋሳን ይዞ ክልል ለመሆን ሽር ጉድ የሚለው የሲዳማ ዞን በሪፈረንደም ክልል የመሆን ሂደቱን ጀምሯል። በዚህ የፖለቲካው ጥንቅጥ ውስጥ የተገኘውን ዕድል ላለማጣት በሚመስል መልኩ ምርጫ ቦርድ ያስቀመጠውን የ2 ዓመት የመለያ ጊዜ ለማፍጠን የፈለጉ ይመስላል። ባለፈው ሰሞን ሲናፈስ የነበረው ጠቅላይ ሚኒስትሩ የብልጽግና አባላት አዳማ ላይ እያደረጉት በነበረው ስብሰባ ወቅት የሲዳማ ፖለቲከኞችን ለይተው አወያይተዋል። ክልሉንም ከጌዴኦ፣ አማሮና ቡርጂ ወረዳዎች ጋር አዋቅረው የሲዳማ ክልል ለማድረግ አስበዋል የሚል ነበር። የሲዳማ ዞን መስተዳደር የሕዝብ ግንኙነት ኃላፊ አቶ ገነነ ስለ ጉዳዩ ተጠይቀው ሲመልሱ እኛ ይህን ጉዳይ የሰማነው ከማህበራዊ ሚዲያ ነው። ያም ሆኖ የአዳማውን ስብሰባ እየተሳተፉ የሚገኙ አመራሮች ጋር ደውለን ለማጣራት ሞክረናል። ጠቅላይ ሚኒስትሩ በዚህ ጉዳይ ላይ ያነሱት ነገር እንደሌለ አመራሮቹ አረጋግጠውልናል ሲሉ ተናግረዋል። በዚህ ቅርቃር ውስጥ ያለው የደቡብ ሁኔታ ላይ ሌሎች 10 ዞኖች ክልል የመሆን ጥያቄ አንስተዋል። ጠቅላይ ሚኒስትሩም ለእንደራሴዎቹ በሰጡት ምላሽ ደቡብ ክልልን በተመለከተ ህዝቡ የሚፈልገውንና ለህዝቡ የሚበጀውን እናደርጋለን ብለዋል። ይሁን እንጂ ሕገ መንግስቱ በአንቀጽ 47(2) በዚህ አንቀጽ ንዑስ አንቀጽ 1 የተመለከቱት ክልሎች ውስጥ የተካተቱት ብሔሮች፣ ብሔረሰቦች፣ ህዝቦች በማንኛውም ጊዜ የየራሳቸውን ክልል የማቋቋም መብት አላቸው ይላል።
ማለትም በአንቀጹ ንዑስ አንቀጽ 1 የተመለከቱት ዘጠኙ ክልሎች ናቸው። ጥያቄውን ያቀረቡት ዞኖች ሕገ መንግስታዊ መብታችንን እንጠቀም ብለው ጫና የሚያሳድሩ ከሆነ ሌላ ጦስ ከደቡብ መመዘዙ አይቀሬ ይመስላል። የድንበር፣ የተፈጥሮ ሀብት፣ የይገባኛል ጥያቄዎች ክልሉ የሚጋፈጠው ፈተና መሆኑ አይቀሬ ነው። ብልጽግናና ህወሓት። ዶክተር አብይ ህወሓትን ከማዕከላዊ መንግስት ለመለየት የሄዱበት ብልጠትና ርቀት ስኬታማ ነበር። የማዕከላዊ መንግስቱን ስልጣን ከተቆጣጠረ በኋላ ያሉት ግንኙነቶቹ ግን ለኪሳራ የተጋለጡ ነበር ማለት ይቻላል። የጠቅላይ ሚኒስትሩ መንግስት ከሰሜን ፖለቲካ ለመቆራረጥ የፈጀበት ጊዜ አጭር ነው። በተለይም በሁለቱ ፓርቲዎች መካከል ያለው ፍጥጫ በየጊዜው እየተካረረ ሄዷል። ጥር 27 2012 ብሔራዊ ምርጫ ቦርድ በሁለቱ ድርጅቶች መካከል ያለውን ፍቺ ህጋዊ ያደረገው ይመስላል። ህወሓት ከኢህአዴግ ወራሹ ብልጽግና ጋር የንብረት ክፍፍል እንዲያደርጉ የ6 ወራት የጊዜ ገደብ ሰጥቷል። በምክር ቤቱ ስብሰባ ወቅትም የትግራይ ተወላጆችን ለማግለል ያሰበ የስልጣን ሽግሽግ ተደርጓል የሚል ጥያቄ የቀረበላቸው ጠቅላይ ሚኒስትሩ የትግራይ ህዝብን ያገለለ መንግስት ኢትዮጵያ ውስጥ ሊፈጠር አይችልም፣ የትግራይ ህዝብ የካቢኔ ውክልና ከቀድሞ ጋር ተመሳሳይ ነው ሲሉ ተናግረዋል። ይሄን ይበሉ እንጂ እስካሁን የትግራይ ህዝብን የሚወክል የአዲሱ ፓርቲ አባል ሆነ ድርጅት መኖሩ አልተሰማም። ህወሓትም ሪፎርሙን ለመቀልበስ እየሰራች ነው የሚል ክስ ይቀርብባታል። በአጠቃላይ ጠቅላይ ሚኒስትሩ ሲነሱ ለነበሩ አሉባልታዎች፣ ቅሬታዎች፣ ግራ መጋባቶች ምላሽ ለመስጠት ሞክረዋል። የተለያዩ ጉዳዮችንም ዳሰዋል። በፖለቲካ ኢኮኖሚው ላይ ከቀድሞ ኢህአዴግ የተለየ መንገድ እንደማይከተሉ ገልጸዋል። የፋይናንስ ሴክተሩ ለሀገር ውስጥ ባለሀብቶች ብቻ የተተወ መሆኑን በአጽንኦት ተናግረዋል። በሌላ መልኩ አሁን ያለንበት stage ተቋም መገንባትና ሀገረ መንግስቱን ማስቀጠል ነው ብለዋል። በዚህ ውስጥ የመንግስትን አቋም ግልጽ ለማድረግ ያሰቡ ይመስላል። አክለውም የመጨረሻው stage የሴራ ጨዋታ ነው፣ የሞትና የሽረት ጊዜ ነው ያሉትን ልብ ላለ 11ኛው ሰዓት ሲደርስ ልዑሉ በትር መምዘዙ አይቀርም ማለታቸው ይመስላል።